ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ወደዚህ ቻናል አዲስ የመጣችሁ ካላችሁም እንኳን ደህና መጣችሁኝ። Subscribe እያረጋችሁ ቤተሰብ እንሆን እላለሁኝ። ነባሮችም ዘወትር ከጎን የሆናችሁ ለምታበረታቱኝ ቤተሰቦቼ በጣም አመሰግናለሁኝ። አሁንም አብሮነታችሁ አይለየኝ እላለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ቆንጆ ይህንን ወጥ ስንሰራ ምንም አይነት ቅባት ዘይትም ሆነ ቂቤ አንጠቀምም ማለት ነው። ፍርምባ ማለት የፍየል ከደረቱ አካባቢ የሚገኘው ቅባታማ ጮማ የሆነ አጥንት ያለው የስጋ አይነት ነው። ጮማ ነው ማለት ነው። እሱን ቆራርጠን የምንሰራው ቀይ ወጥ ነው። በጣም ነው የሚጣፍጠው። በተለይ ቀይ ወጥ በሱ በርበሬ ጠቃ አድርገን የምንሰራው ወጥ በጣም ነው የሚጣፍጠው። ያው ቅባትነቱ ትንሽ በዛ ይላል፣ ግን ቢሆንም አሰራሩ ቆንጆ ከሆነ በደንብ ከሰራ ነው በጣም የሚጣፍጥ ወጥ ነው ማለት ነው። የፍርምባ አጥንቱ ይሄ ነው እንደምታዩት፣ ቆራርጬው ነው፣ ጮማ ነው፣ ቅባት ነው። አንዳንድ ደግሞ ጎድን ጣል ጣል አድርጌበታለሁኝ። በእነዚህ አጥንት ነው የምሰራው። ፍርምባ አጥንቱን ቆራርጬ በመልክ በመልኩ አድርጌ ቆራርጬ ያዘጋጀሁት ነው። የምታዩት ፍርምባ የተቆራረጠ አጥንት ነው። ሽንኩርቱን ትንሽ በርከት አድርጌ ነው የጨመርኩት። ሽንኩርቱን በደንብ በራሱ በውሃው ብቻ ካበሰልኩት በኋላ ተቆራርጦ የተዘጋጀውን የፍርምባ አጥንትና የአንዳንድ ጎድን አጥንት ጨምሬ እሱን በደንብ አድርጌ ከበሰለው ሽንኩርት ጋር ጨምሬ ክድን አድርጌ እፍን አድርጌ አበስለዋለሁ። በራሱ ቅባቱን ራሱ ይተፋል። ምንም አይነት ዘይት አልጠቀምም፣ ቅቤም አልጠቀምም። ይኸው እንደምታዩት ራሱ ቅባት አለው። ስለዛ ሽንኩርቱን በደንብ መጀመሪያ አበስለዋለሁኝ በራሱ ውሃ ማለት ነው። ከበሰለ በኋላ አጥንቱን ጨመርኩት። ከዛ እከድነዋለሁኝ። ከድኜ በእንፋሎቱ እንዲበስል አጥንቱ እስከሚበስልልኝ ጠብቀዋለሁ ማለት ነው። ስጋው እየከደንኩ እየከፈትኩኝ እጠብቀዋለሁኝ። ጥፍጥ ያለች ወጥ ናት። ይሄኛው አጥንት ቅቅል ላይም በጣም ይከብዳል። ጥብስም ብዙም አይመከርም። ይሄኛው ወጡ በርበሬውን ጨመር አድርገን ወጥ ስንሰራው በጣም ነው የሚጣፍጠው ራሱ። እንደዚህ ስጋውን እስኪበስልልኝ ድረስ አሸዋለሁኝ ማለት ነው ከሽንኩርቱ ጋር። ለሰሞኑ እንግዲህ ለድምጼ ጥራት በጣም ይቅርታ ጠይቃለሁ። የሰሞኑ ጉንፋን ምንም እንዳትጠይቁኝ፣ ጉንፋን በጣም ከባድ ነው። ድምጼ ድሮም ድሮ ነው፣ እንኳን እንደዚህ ጉንፋን ይዞኝ እንግዲህ በጣም ይቅርታ ጠይቃለሁ ቤተሰቦቼ። ስጋውን እስኪበስልልኝ በዚህ መልኩ ነው የምጠብቀው ማለት ነው። ድስቱ ወፈር ያለ ድስት እነዚህ ሲሆን ምንም ቆንጆ ነው፣ ከስርም አይዝብንም። በራሱ ውሃ የራሱን ቅባት እየተፋ ይጠበሳል ማለት ነው። እንዳልኳችሁ ይሄኛው የአጥንቱን ቁርጥርጥ አድርገን ከፍየሉ ከደረቱ አካባቢ የሚገኘው ፍርምባ አጥንት የሚባለው ማለት ነው። እሱ ነው ተቆራርጦ ቆንጆ ቀይ ወጥ የሚሰራው። ከፈለግን ስጋም ጣል ጣል ማድረግ እንችላለን። ስጋም ከትፈን መጨመር እንችላለን፣ ቀልቀል አድርገን ለመስራት ማለት ነው። እኔ ይሄኛውን የፍርምባውን አጥንት ብቻ ነው እየሰራ ያለሁት። በርበሬ ጨምራለሁኝ። በርበሬ ድልህ ነው ባለፈው የሰራሁት ድልህ በርበሬ፣ እሱን ጨምሬ በደንብ አድርጌ በድልህ በርበሬ ነው ያሸሁት። መልኩም ያምራል፣ በጣም ቆንጆ ልነግራችሁ አልችልም። ቆንጆ ወጥ ነው።
በርበሬውን ጨምሬ ደግሞ ለተወሰነ ጊዜ አሸዋለሁ ማለት ነው። እንደዚህ በደንብ አሸዋለሁ። ድስቱ እያስቸገረኝ ነው። በጣም ቆንጆ ድስት ነው፣ ግን እንደዚህ ስቶፍ ላይ አይቀመጥም ወይ ከሰል ማንደጃ ላይ ወይም ደግሞ ምድጃ ላይ ካልሆነ በቀር እንደዚህ ስቶፍ እንደነዚህ አይነት ስቶፎች ላይ አይቀመጥም፣ ይንሸራተታል። በአንድ እጄ በጨርቅ ይዤ በአንድ እጄ ነው በደንብ እያሸሁት ያለሁት። ነጭ ሽንኩርት ጨምሬያለሁኝ። ዘይት አልጨምርም ብያቸዋለሁ። የራሱ ቅባቱ ብቻ በራሱ በቅባቱ ነው የምሰራው። ነጭ ሽንኩርቱን አብሬ እሽት አደርገዋለሁ። ቤት ያለንን ቅመማ ቅመሞች መጠቀም እንችላለን። ዋናው ቁሌቱ ነው። ወጥ ስንሰራ ቁሌታችን ካማረ ወጡ ጣዕሙ ቆንጆ ይሆንልናል ማለት ነው። ይሄን ያህል ካሸሁት በኋላ ካቁላላሁት በኋላ የፈላ ውሃ ከልስበታለሁ። ከዛ አጥንቱ ብዙም መብሰል አይፈልግም፣ ያው ጮማ ስለሆነ እስከሚበስልልኝ እስከሚስተካከል ድረስ ውሃ ከልስበታለሁ። የፈላ ውሃ ከልሼ አስተካክዬ ለትንሽ ደቂቃ ደግሞ ከድነዋለሁኝ። ከዛ በፊት ቅመም ጨምርበታለሁኝ። እንዳልኳችሁ ያለንን ቤት ውስጥ ያለንን ቅመም መጨመር እንችላለን። ይሄ አፍሬጅ ጨምሬበታለሁ እዚህ ጋር አፍሬጁን ጨምሬ ደግሞ አንድ ላይ ይንተከተካል። ትክትክ ይላል። አፍሬጁ ብዙ አይነት ቅመም አለው። እሱ ብቻ ካለ ሌላ ተጨማሪ ቅመሞችም አያስፈልጉንም፣ ግን እኔ ሌላም እጨምርበታለሁኝ። ውሃውን ካስተካከልኩት በኋላ ክድን አርጌ ለተወሰነ ጊዜ ደግሞ እንዲበስል ተወዋለሁኝ። እሳት መምታት አለበት ወጥ ስለሆነ እሳቱን ዝቅ አድርገን በደንብ እንዲንሰረሰር እንተወዋለን ማለት ነው። እንደዚህ ቆንጆ ሆኖ እየደረሰ ነው። ሽታው ቆንጆ ነው። እዚህ ላይ ጨውና አስተካክለን የቀሯችንንም ቅመማ ቅመም ጨምረን እናስተካክለዋለን ማለት ነው። ሮዝመሪ ፓውደሩ ዱቄቱን ጨምሬበታለሁኝ። ኮሮሪማ በአናት ጨምሬያለሁኝ። በአናቱ ላይ እዛ ጨው እንደ ፍላጎታችን ነው። እኔ ብዙ ጨው አልጨምርም፣ አነስ አድርጌ ጨምራለሁኝ። ጨው አስተካክለን ይሄ እሳቱንም በደንብ ከመታው ከተስተካከለ ከተዋሃደ ይህን ይመስላል ማለት ነው። እንዳልኳችሁ ምንም አይነት ዘይትም ሆነ ቅቤም አልጨመርኩም። የራሱ ቅባት ብቻ ነው። ይሄ ተበልቶ አይጠገብም። በጣም ነው የሚጣፍጠው አጥንቱ ቆንጆ ነው ማለት ነው። በዚህ መልኩ ይሄኛው የፍየሉ ክፍል በዚህ መልኩ እንሰራዋለን ማለት ነው። ቅባት ስለሚበዛው እንደዚህ እንሰራዋለን። ጨው ጨምሬያለሁ፣ አስተካክያለሁ። በዚህ መልኩ ሰርቼ ጨርሻለሁ ማለት ነው ቤተሰቦቼ። ከቆንጆ እንጀራ ጋር ይሄ ቆንጆ ምሳ ይሆናል ማለት ነው። ጊዜም አይወስድብንም። ቶሎ ነው የሚበስለው። እንደዚህ እፍን ስናደርገው ድስቱ ወፈር ካለልን ክድን አድርገን እፍን አድርገን አብስለን የምንሰራው ነው። በጣም ቆንጆ ነው። እንደወደዳችሁት ተስፋ አደርጋለሁ ቤተሰቦቼ። እስካሁን አብራችሁኝ ስለቆያችሁም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።